Ethiopic calling. Ethiopic calling.
በእኔ በኩል አንድ አሪፍ ማሟሟቂያ አለ፣ እሱን ማንሳት እችላለሁ። በአንተ በኩል አለ?
እሺ፣ እኔ ጋም አለ።
ስለዚህ ልቀጥል።
እሺ።
በጣም ጥሩ። ነገ የሚከናወን አንድ ድርጊት ነው።
እሺ።
የአዲስ አበባ ከተማ አስተዳደር በከተማችን ውስጥ ያሉ አዳዲስ መንገዶች ስራዎችን ፕሮጀክት ይፋ አድርጓል። ይህ ፕሮጀክት ይፋ ከተደረገም በኋላ ምክትል ከንቲባችን የፕሮጀክቶቹ ቦታ ድረስ እየሄዱ የመሰረት ድንጋይ እያስቀመጡ ፕሮጀክቶቹ እንዲጀመሩ አስደርገዋል። ኢንጂነር ታከለ ኡማ ከነዚህ የከተማችን መንገድ ስራዎች መካከል በኢንጂነሩ የመሰረት ድንጋይ የተቀመጠለት ከራስ ደስታ ሆስፒታል እስከ ቀጨኔ 8 ቁጥር ማዞሪያ ድረስ ያለውና አንዱ መንገድ ነው። ይህ መንገድ በማርካን ኮንስትራክሽን ከመንገዶች ባለስልጣን ጋር ውል ተገብቶ ስራው ተጀምሯል። መንገዱ ከራስ ደስታ ሆስፒታል እስከ 8 ቁጥር ማዞሪያ ድረስ ባሉት ሂደቶች ላይ 2.5 ኪሎ ሜትር ሲሸፍን የመንገዱ ስፋት ከ20 ሜትር እስከ 30 ሜትር ይኖሩታል። ማርካን ኮንስትራክሽን ከመንገድ ስራው ጎን ለጎን ለቀጨኔና አካባቢው ነዋሪዎች ለበዓል ብሎ የመንገዱን ከመስራታችን በተጨማሪ የማህበራዊ አገልግሎቶች ላይ መሳተፍ አለብን በሚል የተለያዩ ስራዎችን እየሰራ ይገኛል። ከዛ ጎን ለጎን ደግሞ እዛ አካባቢ ላይ ላሉ ለአቅመ ደካሞች ለበዓል የሚሆን 2 ሰንጋ አቅርቧል። እነዚሁም ሰንጋ ነገ እዛው መንገዱ የሚከናወንበት ቦታ ወረዳ 5 ቅጥር ግቢ ውስጥ የእርድ ስነ ስርዓት ተከናውኖባቸው ለ40 የአቅመ ደካማ ለሆኑ የአካባቢው ነዋሪዎች የማከፋፈል ስራ እንደሚሰራ ከአካባቢው ላይ ያገኘነው መረጃ ይጠቁማል።
በብዙ ቦታዎች እንደዚህ በዓልን አስመልክቶ በጣም ብዙ መልካም ሰዎች ለሌሎች ለተቸገሩ የሚረዱባቸው ብዙ ዝግጅቶች ናቸው የሚደረጉት በዚህ አጋጣሚ። ስለዚህ ይህን የሚያደርጉ ሰዎች፣ ቀና ሰዎች መመስገን አለባቸው በየአቅጣጫው። እናመሰግናቸዋለን።
ማርካንን፣
አዎ፣ ማርካንም ሌሎቹንም።
ትክክል። እሺ፣
አንድ ማሟሟቂያ የምናነሳው ጉዳይ የአድዋ በዓል፣ የአድዋ ድል በዓል ሊከበር እየተቃረበ ነው። ከዛ በፊት ደግሞ ባለፉት ዓመታት እንደተደረገው የጉዞ አድዋ ጉዞዎች ይደረጋሉ። እንግዲህ የጉዞ አድዋ ከዛ የደረሰን መልእክት እንደሚለው የፊታችን ረቡዕ ጉዞ ይጀመራል። ከአዲስ አበባ ተነስቶ ጉዞ አድዋ ሰኔ 20 በኢፌዴሪ በጎ አድራጎት ድርጅቶችና ማህበራት ኤጀንሲ ህጋዊ ተቋም ሆኖ የተመሰረተ ነው። በዛሬው ዕለት ከኦሮሚያ ክልል የተገኙ ተጓዦችን በመያዝ ከኦሮሚያ ባህልና ቱሪዝም ቢሮና ከአዳማ ከተማ መስተዳደር ጋር በመሆን የአሸኛኘት ዝግጅት እዛው አዳማ ውስጥ ተከናውኗል። በዝግጅቱ ላልተዘመረላቸው እንዘምር በሚል የኦሮሞ ጀግኖች በአድዋ ድል የነበራቸው ሚናን የሚዘክር ስነ ስርዓት ተከናውኗል። የኦሮሞ አባገዳዎችም ተጓዦችን መርቀው ሸኝቷቸዋል በዛሬው ዝግጅት ላይ። ይሄ ብቻ አይደለም። የፊታችን ረቡዕ ከጉዞ ጋር በተያያዘ አንድ ሌላ ዝግጅትም ይከናወናል። ከኢትዮጵያ አይን ባንክ ጋር በመሆን የሚዘጋጅ ነው። የአይን ብሌን ልገሳ ፕሮግራም ነው የሚደረገው። እንደ ጧፍ ነደው እንደ ሻማ ቀልጠው ብርሃን ሆነው ብርሃን የሰጡንን ጀግኖች አባቶቻችን ለማስታወስና ለመዘከር በሚል ነው ይሄ ስነ ስርዓት የሚካሄደው። ተጓዦቹ የአይን ብርሃናቸውን ያው ካለፉ ህይወታቸው ካለፈ በኋላ ለሌሎች የአይን ብርሃን እንዲሆን ቃል የሚገቡበት ስነ ስርዓት ነው። ተጓዦቹ ብቻ ሳይሆን ሌሎችም ይህንን ዓላማ የሚደግፉ ረቡዕ የኢትዮጵያ አይን ባንክ በሚደረገው ስነ ስርዓት ላይ ተገኝተው ቃል መግባት ይችላሉ። ምኒልክ ሆስፒታል ነው የሚገኘው የኢትዮጵያ አይን ባንክ ቢሮ። ስለዚህ ይሄ ዝግጅት ይኖረናል ብለዋል። የዛሬው ዝግጅት እንዲከናወን ግን አስተዋጽኦ ላደረጉ በሙሉ ምስጋናም አቅርበዋል። ለኦሮሚያ ባህልና ቱሪዝም ቢሮ፣ ለአዳማ ከተማ አስተዳደር፣ ለመስተዳድሩ ባህልና ቱሪዝም መምሪያ እንዲሁም ለደንበል ቪው ሆቴል አቅርበዋል። ስለዚህ ጉዞ እንግዲህ በቀጣይ ሳምንት የሚጀመር ይሆናል ማለት ነው። ሌላው ጉዳይ የምናነሳው የፊታችን አርብ በኢትዮፒካ ሊንክ፣ የኢትዮፒካ ሊንክ የአርብ ፕሮግራማችን ተቀያሪ ነው። የተለያዩ ነገሮች ነው የምናቀርብበት። ቀጣይ ፕሮግራማችን የበራ እንግዳ የምናቀርብበት ነው። እንግዳችን ደግሞ አቶ አበበ ተስፋዬ ነው። የአዋሽ ሶርስ አስጎብኚ ድርጅት መስራች ነው። የ tour operator ኦች ደግሞ ማህበር የቦርድ አባል ነው። በሀገራችን ቱሪዝም ዙሪያ በጣም የካበተ ልምድ ያለው፣ መታየት ያለባቸው ግን ደግሞ በደንብ ያልተዋወቁ የሀገራችን መስህቦች እንዲተዋወቁ ብዙ ጥረቶችን የሚያደርግ የጉብኝ የአስጎብኝነት ሙያ ላይ የተሰማራ ሰው ነው። ስለዚህ ይዞን ይሄዳል ወደ ተለያዩ ቦታዎች። የፊታችን አርብ ከ9 ሰዓት እስከ 11 ሰዓት በሚኖር ፕሮግራማችን ላይ ተጋባዥ አብራሪያችን ይሆናል አቶ አበበ ተስፋዬ።
በጣም ጥሩ ዮናስ፣ ትክክለኛውም ሰው ናቸው። ቅድም የማሲንቆ ሜሲ በእኔ እይታ አንተ ክርስቲያኖ ሮናልዶ ነው ልትለው ትችላለህ ስለምትል ሀዲሽ አለማየሁን እዚህ ስቱዲዮ ቀርቦ ሲያዝናናን ነበር። ሀዲሽ አለማየሁ ከሰራባቸው ሙዚቃዎች መካከል አንዱ ገርዬ ነው ብለን ነበረ። ገርዬ ሰምተን ለማሆነ እንመለስ።
አዲንቆ ይቻላል።